أبدا ከዚህ በኋላ ለዘላለም አልቆጣባችሁም ይላል ማለት ነው። እና የአላህን ውዴታ ማግኘት በጣም ትልቅ ኒዕማ ነውና ማለት ነው። ይሄም ሌላው ሁለተኛ መንፈሳዊ ጸጋ ነው። እንደዚሁም ሶስተኛ ሙራፈቀቱል አህል፣ ቤተሰባዊ ግንኙነት። በዚህ ምድር ላይ በእምነት አንድ ጥላ ስር የነበሩ ሙስሊም ቤተሰቦች በጋብቻ ሰበብ ወይ በሞት ወይንም በስራና በትምህርት ምክንያት በሌሎች ሰበቦችም ዱንያ ላይ ሊለያዩ ይችላሉ። እነዛ ቤተሰቦች እንደዛ እንደተዋደዱ እንደተከባበሩ ሞት ቢለያቸውም የስራ የጋብቻ ጉዳይ ትምህርት ቢበታተናቸውም በእምነት አንድ ጥላ ስር ከነበሩ አላህ በጀነት ይሄን ቤተሰብ እንደሚሰበስበው እዛም ግንኙነታቸው ላይፋቸው እንደሚቀጥል ቃል ኪዳን ገብቷል። ታዲያ የምንወዳቸውን የምናከብራቸውን ቤተሰቦቻችን በጀነት ውስጥ ከማግኘት የበለጠ ምን ደስ የሚል ጸጋ አለ? አላህም ሲናገር በሱረቱ ጡር ምዕራፍ 52 ቁጥር 21 ላይ ወለዚነ አመኑ ይላል፣ እነዛ ያመኑ ወተበዐትሁም ዙርየቱሁም ቢኢማኒን ከዘሮቻቸውም በእምነት የተከተሏቸውን አልሐቅና ቢሂም ዙርየተሁም ይላል። እነዚህን ዝርያዎቻቸውን እናስጠጋለን ወደ እነሱ እናገናኛቸዋለን። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ከስራዎቻቸው አንድንም አናባክንም አናጎድልባቸውም። ኩሉ ምሪእን ቢማ ከሰበ ረሂን እያንዳንዱ ሰው በሰራው ስራ ተያዥ ነውና ይላል። በእምነት የተከተሏቸው ዝርያዎቻቸውን አላህ በጀነት ወደ እነሱ እንደሚያስጠጋ እንደሚያገናኛቸው እየነገረን ነው። ሱረቱ ራዕድ ምዕራፍ 13 ላይ እንደዚሁ ከአንቀጽ 22 እስከ 24 ያለውን ስናይ ወለዚነ ሰበሩ ኢብቲጋአ ወጅሂ ረቢሂም የጌታቸውን ፊት ለማየት በሚደርስባቸው መከራ የታገሱ ሰዎች፣ ወአቃሙ ሶላተ ሰላትን ደንቡንና ስርዓቱን ጠብቀው የሰገዱ፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዐላኒያ ከሰጠናቸው ሲሳይ በድብቅም እንደዚሁም በይፋም የሚለግሱ የሆኑ፣ ወየድረኡነ ቢልሐሰነቲ ሰይአ መጥፎ ሲሰራባቸው በመልካሙ የሚገፈትሩና የሚመልሱ የሆኑ፣ ኡላኢከ ለሁም ዑቅበ ዳር ለነሱ ጥሩ የሆነች መልካም መመለሻ የሆነች የጀነት ሀገር አላቸው። ጀናቱ ዐድኒን የመኖሪያ ጀነት ነች፣ እሷም የድኹሉነሃ ይገቧታል አለ። ሲገቧት ደግሞ ወመን ሰለሐ ሚን አባኢሂም ወአዝዋጅሂም ይላል። በመልካም ስራ የተከተሏቸው ከአባቶቻቸው ከሚስቶቻቸው ወዙርያቲሂም እንዲሁም ከዘሮቻቸው ከነሱ ጋር አብረው ይገባሉ። ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ መላእክቶችም ከየደጃፉ ሁላ ወደ እነሱ ይገቡና ሰላሙን ዐለይኩም ቢማ ሰበርቱም ሰላም በእናንተ ላይ ይሁን በመታገሳችሁ ምክንያትም ይሄ ያገኛችሁት ጸጋ ነው። ፈኒዕመ ዑቅበ ዳር ይላል። የእነዚህ ሰዎች መመለሻ ሀገር ምንኛ ያማረች ነች ነው የሚለው። እና ቤተሰባዊ ግንኙነት እንዳለም ከዚህ አንቀጽ መረዳት ይቻላል ማለት ነው። ሌላ በአራተኛ ደረጃ ደግሞ እንደዚሁ ሙራፈቀቱል አስዲቃ ምድራዊ ወዳጆቻችንን ማግኘት አለ። ወዳጆቻችንን በጀነት እናገኛቸዋለን። በዚህ ምድር ላይ በላ ኢላሃ ኢላላህ መንገድ የተገናኘ ነው ለአላህ ብለን የወደድናቸው ዘር ወይንም ስጋ ሳያገናኘን ወይ የስራ ጸባይ ሳያገናኘን ኢስላም ያገናኘን ወንድሞቻችንን በትዳር በስራ በሞት ምክንያት ብንለያቸውም አላህ በጀነት ያጓደኝነት እንደሚቀጥል እንደሚያገናኘንም ጭራሽ በአንድ የክብር ወንበር ዙሪያ ተቀምጠን በጠረጴዛ ዙሪያ ስለ ዱንያ ወጋችን ምን እንዴት እንደነበር እንደምናወራ ሁሉ አላህ ይነግረናል። በሱረቱ ሳፋት ከቁጥር 51 ራሱ ብንጀምር 37ኛ ሱራ ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። ከፊላቸው ወደ ከፊሉ የሚጠያየቁ ሲሆኑ ፊት ለፊት ይቀጣጫሉ። ቃለ ቃኢሉ ሚንሁም ከነሱ ውስጥ አንድ ተናጋሪም እንዲህ ይላል፣ ኢኒ ካነ ሊ ቀሪን እኔ እኮ አንድ ዱንያ ላይ አንድ ጓደኛ መጥፎ ጠማማ የሆነ ሰው ነበረኝ። የቁሉ አኢነከ ለሚነል ሙሰዲቂን ከሞት በኋላ ዳግም መቀስቀስ አኼራ የሚባል ዓለም እውነት አለ ብለህ ከሚያምኑት ነህ እንዴ ይለኝ ነበር። አኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን እውን እኛ ከሞትንና በስብሰን አፈር ከሆንን አጥንታችን ከበሰበሰ በኋላ ዳግም ተቀስቅሰን በጌታችን ፊት ለፍርድ የምንቆም ነን እንዴ በማለት ያሾፍብኝ ነበር። ቃለ ሀል አንቱም ሙጠሊዑን እስቲ ይሄን ሰው አይታችሁታል እንዴ ይላል። ፈጠለዐ ብቅ ብሎ ሲያየው ፈረአሁ ፊ ሰዋኢል ጀሒም በጀሃነም እሳት አዘቅቱ ላይ ሆኖ ያገኘዋል ማለት ነው። የዛኔ ምን ይላል አማኙ? ቃለ ተላሂ ኢን ኪድተ ለቱርዲን ከመስመር ልታስለቅቀኝ ልታሳስተኝ ወላሂ በጌታዬ እምላለሁ ቀርበህ ነበር እኮ። ወለውላ ኒዕመቱ ረቢ የጌታዬ ጸጋ ባይኖርብኝ ባይደርስልኝ ኖሮ لكنت من المحضرين እንዳንተው እሳትን ከሚቀርቡ ሰዎች ይሆን ነበር። أفما نحن بميتين ታዲያ ከዚህ በኋላ የምንሞት ነንን? إلا موتتنا الأولى ያቺ የመጀመሪያዋን ሞት የዱንያዋን እንጂ ሌላ አንሞትም። وما نحن بمعذبين እንደዚሁም በእሳትም የምንቀጣ አይደለንም በማለት እርስ በርስ ያወጋሉ ስለ ገጠመኞቻቸው። إن هذا لهو الفوز العظيم ይህ በራሱ ታላቅ የሆነ እድልና ደስታ ነው። لمثل هذا እንደዚህ አይነት ጸጋን ለማግኘት فليعمل العاملون ለፊዎች ይልፉ፣ ሰሪዎች በኸይር ስራ ይስሩ ይሽቀዳደሙ ይላል ጌታ አላህ። ይሄም ምንድነው? ትልቅ መንፈሳዊ ጸጋ ነው። አምስተኛ ደግሞ በጀነት ሰዎች መካከል ጸብና ጥላቻ የለም። ሁሌም ሰላም ነው ያለው። መጥፎ ንግግርም መስማት የለም። አላህ እንደተናገረው በሱረቱል አዕራፍ ከ42 እስከ 43 ባለው والذين آمنوا وعملوا الصالحات لا نكلف نفسا إلا وسعها እነዛ ያመኑ መልካም ስራዎችንም የሰሩ ሰዎች ነፍስን ከአቅሟ በላይ አናስገድዳትምና أولئك أصحاب الجنة هم فيها خالدون እንደዚህ አይነቶቹ የጀነት ጓዶች ሲሆኑ በውስጧም ዘውታሪዎች ይሆናሉ በእምነታቸውና በመልካም ስራቸው ምክንያት። ونزعنا ما في صدورهم من غل በልቦቻቸው በደረቶቻቸው ያለውን ጥላቻ ምቀኝነትንም እናስወግዳለን ይላል አላህ። ወንድማሞች ሆነው ነው የሚኖሩት ማለት ነው። ተጨማሪ ይሄው ሐሳብ በሱረቱል ሂጅር ምዕራፍ 15 ቁጥር 45 እስከ 48 ባለውም ተገልጿል። إن المتقين في جنات وعيون አላህን የሚፈሩ ጥንቁቆች በጸጋ ገነቶችና በምንጮች ውስጥ ናቸው። ادخلوها بسلام آمنين ጸጥተኞች ስትሆኑ በሰላም ግቧት ይባላሉ። ونزعنا ما في صدورهم من غل إخوانا በደረቶቻቸው ያለውን ቂምና ጥላቻ እናስወግዳለን፣ ወንድማሞች እናደርጋቸዋለን ነው የሚለው። ጥላቻ የሚባል ነገር ምንም ነገር የለም። በቃ ልክ አንድ ማህፀን ተደግፎ እንደወጡ ልጆች ይሆናሉ ማለት ነው። በሌላ ስፍራ ደግሞ እንደዚሁ በሱረቱ መርየም ምዕራፍ 19 ከቁጥር 59 እስከ 62 ባለው ላይ ያንን እናያለን። አላህ እንደተናገረው በተለይ ቁጥር 61 ጀምሮ ጀናቲ ዐድኒን التي وعد الرحمن عباده بالغيب ይላል። አራህማን ባሮቹን በገይብ በሩቁ ቃል ኪዳን የገባላቸውን ጀነት ይሰጣቸዋል። ኢነሁ ካነ ወዕዱሁ መእትያ የጌታችን ቀጠሮ ተፈጻሚ ነውና ላ የስመዑነ ፊሃ ለግወን ኢላ ሰላማ ይላል። በጀነት ውስጥ ሰላም የሆነ ንግግር እንጂ ውድቅ ንግግርን እንኳ አይሰሙም ነው የሚለው። ጀነት ፍጹም ሰላማዊ ሀገር ነች። ጥላቻ፣ ጸብ የሌለባት ነች ማለት ነው። አንድ ብቻ ልጨምርና ያው ስለ ጀነት ጸጋ በተለይ ስለ መንፈሳዊ ጉዳይ ብዙ መዘርዘር ይቻላል። ግን እንደው ቢያንስ ጀነት ውስጥ ያለው መንፈሳዊ ጸጋ ምን ያህል ኢስላም ትኩረት ሰጥቶ እንደሚያስተምር ማወቅ ለፈለገ ሰው ይህንን ይመስላል ለማለት እንደው አንድ ሐዲስ ብቻ ባጭሩ ልጥቀስና እዛ ላይ ላቁመው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩ ስለ ጀነት ሰዎች ዩናዲ ሙናዲን፣ አንድ ተጣሪ ይጣራል። ከዛ ምን ይላል? إن لكم أن تصحوا فلا تسقموا أبدا፣ ሁሌም ጤነኛ ሆናችሁ ነው ከዚህ በኋላ የምትኖሩት፣ ለዘላለም አትታመሙም። وإن لكم أن تحيوا فلا تموتوا أبدا፣ ሁሌም ሕያው ሆናችሁ ነው የምትኖሩት፣ ዘላለም አትሞቱም፣ ሞት የለም በጀነት። وإن لكم أن تشبوا فلا تهرموا أبدا፣ ሁሌም ወጣቶች ጎልማሶች ናችሁ፣ ዘላለም አታረጁም። وإن لكم أن تنعموا فلا تبأسوا أبدا፣ ሁሌም ከጸጋው ትቋደሳላችሁ፣ አንድም ቀን አይጓደልባችሁም ነው። ኢማሙ ሙስሊም በሰሒህ ላይ እንደዘገቡት። ይህንን ይመስላል የጀነት ኒዕማ ማለት ነው። አሁን ወገኖቻችን ሹብሃት ይፈጥርልናል ብለው ወዳሰቡት ጥያቄ ስንመለስ የጋብቻ ጉዳይ ነው የሚያነሱት። በጀነቱ ስለ አማኝ ባሪያዎች ከተደገሱት ኒዕማዎች ወይም ስጋዊ ጸጋዎች መካከል አንዱ የትዳር አጋሮች ነው። አንድ በምድር ላይ የነበረች አማኝ ሚስቱ ካለች በጀነትም የትዳር አጋሩ ሚስቱ ነች፣ በእምነት እስከተገናኙ ድረስ። ሁለተኛ በተጨማሪ ሁረል ዒን ይሰጣቸዋል፣ የጀነት እንስቶች ማለት ነው። ይህንን ጉዳይ ነው አሁን ወገኖቻችን ዝሙት ነው ብለው የገለጹት። በእርግጥ የዝሙትን ትርጓሜ ከጋብቻ ለይቶ አለማወቃቸው የፈጠረባቸው ችግር ነው። ይሄ ዚና ወይም ዝሙት ሳይሆን ጋብቻ ነው። ጋብቻ ደግሞ አምሩን ፊጥሪይ ነው። የሰው ልጅ ተፈጥሯዊ የሆነ ስርዓቱ ባህሪው ነው። አላህ ለባሮቹ ከዋለው ጸጋ አንዱ ከነፍሶቻቸው ሴቶችን መፍጠሩና የትዳር አጋር አድርጎ መስጠቱ ነው። ሱረቱ ሩም ላይ እንደተናገረው ومن آياته ይላል አላህ፣ ከተአምራቶቹ ከምልክቶቹ መካከል أن خلق لكم من أنفسكم أزواجا፣ ከነፍሶቻችሁ ማለትም ከመሰሎቻችሁ ለእናንተ ሚስቶች የሚሆኑትን ሴቶችን መፍጠሩ ነው ይላል። وجعل بينكم مودة ورحمة፣ በመካከላችሁ ደግሞ መዋደድን መተዛዘንንም አላህ አደረገ በማለት የትዳር አጋርን ለኛ መፍጠሩ ከጸጋዎቹ መሃል መሆኑን ይገልጻል። ታዲያ በዚህ በምድር ዓለም ላይ ከአላህ ዘንድ የተከበረ ጸጋ ተብሎ የተሰጠን ነገር ጀነት ላይ መቀጠሉ በምን መልኩ ነው ዝሙት የሚሰኘው? እውነት በጀነት ውስጥ የትዳር አጋር መኖሩ ሁረል ዒንም ይሁን ምድራዊ ሚስታችን እዛ ውስጥ መኖሯ ድርጊቱን ዝሙት ካሰኘው እንዴት በዚህ ዓለም ላይ ታዲያ ሊፈቀድ ይችላል? ምክንያቱም በዚህ ዓለም ላይም ሐራም ነበር የሚሆነው። ግን ችግሩ ምንድነው? የነሱ መነሻቸው መጽሐፍ ቅዱስ ነው። በተንሸዋረረ ምልከታ ነው መመልከት የሚፈልጉት። በእነሱ እምነት መሰረት በትንሳኤው ዓለም ጋብቻ የለም ከተባለ ሌላውም እምነት ያንን እንዲል ነው የሚፈልጉት። ያ ደግሞ ችግር ነው። ቁርአን የመጽሐፍ ቅዱስ ተከታይ አይደለም። ቁርአንን በመጽሐፍ ቅዱስ መነጽር ማየት ደግሞ ትልቅ ስህተት ነው። ቁርአን ከአላህ ዘንድ የመጣ ንጹህ የአላህ ቃል ነው። የሰው ሐሳብ ያልገባበት ያልተበረዘ መጽሐፍ ነው። ስለዚህ ጌታ አላህ እንዳስተማረን በጀነት ጋብቻ አለ። ጋብቻ የሚባለው ነገር ተፈጥሯዊ ጸጋ ነው። በዚህ ዓለም ላይም እንኳን ማንም የተቃወመ የለም። ዝሙትን ነው እንጂ ሰው የሚቃወመው ጋብቻን አይቃወምም። ጋብቻ የተቀደሰ መሆኑን ካመነ ደግሞ ይህ የተቀደሰ ተግባር በጀነት ውስጥም ይቀጥላል ቢባል ምንድነው ችግራቸው? ይሄ አንደኛ ነጥብ መሆኑን እንድትረዱ ነው። ዘዋጅ ጋብቻ በራሱ አምሩን ፊጥሪ ነው ማለት ነው። ተፈጥሯዊ የሆነ ስርዓት ነው። ሁለተኛ የሙታን ትንሳኤን ማየት ራሱ ጠቃሚ ነው። የሞቱ ሰዎች ነገ የቂያም ቀን ሲቀሰቀሱ በመንፈስ ብቻ አይደለም የሚቀሰቀሱት፣ አካላቸው ወደ ቦታው ይመለሳል። ስጋችንም ዳግም ይቀሰቀሳል። ለፍርድ ሚዛን እንቆማለን ማለት ነው። የሙታን ትንሳኤ ደግሞ በአካልም ጭምር መሆኑን ካመንን አካል ለምንድን ነው የሚቀሰቀሰው ታዲያ? ጀነት ውስጥ የምንኖረው life መንፈሳዊ ህይወት ብቻ ከሆነ በመንፈስ ከሆነ አካል መቀስቀሱ ለምን አስፈለገ? ነገር ግን በአካልም ጭምር የምንቀሰቀሰው በፍርድ ሚዛን ላይ የምንቀርበው ሙሉ ማንነታችን ከሆነ አካላችን አማኝ ከሆነን ጀነት ገብቶ ጸጋን ይቋደሳል ማለት ነው። አማኝ ካልነበርንና በክህደትና በወንጀል የዘወተርን በንስሐ በተውበት ወደ አላህ መንገድ ሳንመለስ የሞትን ከሆነን ጀሃነም እንቃጠላለን ማለት ነው። ስለዚህ ሰውነታችን ጀሃነም ገብቶ እንደሚቃጠለው ቅጣትን እንደሚቀምሰው ሁላ ጀነትን ገብቶ ጸጋን ይቀምሳል። ከአካል ጸጋዎች መካከል አንዱ ከስጋ ጸጋዎች ደግሞ ምንድነው? ጋብቻ ነው። ስለዚህ የሙታን ትንሳኤ ከመቃብር መቀስቀስ በአካል መሆኑ በራሱ ለጋብቻ ማስረጃ ነው። እናንተ እንደምታምኑት ጋብቻ ባይኖር መብላት መጠጣት የሚባል ነገር ባይኖር ያው አቶ ጳውሎስ እንደተናገረው መብልና መጠጥ አይደለችም ነው ያለው። ስለዚህ የሚበላ የሚጠጣ ነገር ከሌለ አካል መቀስቀሱ ለምን አስፈለገ ታዲያ? ምን ሊያደርግ ነው የተቀሰቀሰው? ወይ ጀነት ገብቶ ከጸጋው ላይ ይቋደስ፣ ምክንያቱም ስጋዊ ጸጋ የለም ብላችኋል። ወይ ጀሃነም ገብቶ ማይቀጣ ከሆነ አካል ከምድር ዓለም ወይም ከመቃብር ዓለም መቀስቀሱ ምንድነው ትርጉሙ? ይሄን ሁለተኛ ነጥብ ደግሞ እንድናይ ነው። እኛ ግን አካል ይነሳል ብለንም ስለምናምን የጀነት ጸጋንም ይቋደሳል፣ የጀሃነምንም ቅጣት ይቀምሳል። ሶስተኛ የአደምና የሐዋ አለይሂም ሰላምን ታሪክ ማየት በራሱ በቂ ነው። አደምና ሐዋ በጀነት ውስጥ ይኖሩ ነበር። አላህ አደም ዓለይሂ ሰላምን ከጎን አጥንቱ በመውሰድ ሴትን ወይም የትዳር አጋርን ሚስትን አላህ ሐዋን ፈጥሮለት ሚስቱ አድርጎ ሰጥቶታል። ታዲያ በጀነት ውስጥ ሲኖሩ ይሄ ነገር አልነበረም ነው የምንለው? እንደ picture ሊመለከታት እያየ እንደ ፎቶ ሊያደንቃት ነው እንዴ የተፈጠረችው? አይ ليسكن إليها ነው ቃሉ እንደሚለው ወደ እሷ ይረካ ዘንድ ነው ከተባለ ደግሞ ስለዚህ በጀነት ውስጥ ግብረ ስጋ ግንኙነት መኖሩ ነውር አይደለም ማለት ነው። ለምን አደም ከሌላ ሴት ወይም ካልተፈቀደችለት ሴት ጋር ሳይሆን ግንኙነት ይፈጽም የነበረው ከትዳር አጋሩ ከሐዋ ዓለይሃ ሰላም ከሚስቱ ጋራ ነው ማለት ነው። ስለዚህ የአደምና የሐዋ በጀነት ባልና ሚስት ሆኖ መኖርም ነገ የትንሣኤ ቀንም የትዳር አጋር ለመኖሩ ሌላው ማስረጃ ነው። ይሄ ከዝሙት ጋር አይገናኝም። ይሄንን መልስ ስንሰጣቸው እነሱ ምንድነው የሚሉት? የቁጥሩን ጉዳይ ያነሱታል። ተመልሰው ደግሞ የሚፈልጉት ሀቅ መቀበል አይደለም። በአንድ በኩል ምላሽ ሲሰጣቸው፣ በሌላ በኩል እስቲ ያልተመለሰ ካለ ብሎ በመፈለግ አይ እኛ ጉዳያችን ሚስት ከመኖሯ ጋር ሳይሆን ከቁጥሩ ጋር ነው ይላሉ ተመልሰው። ለምን ሚስት መኖሩ ላይ ምንም ችግር እንደሌለበት በእነዚህ ማስረጃ ማየት እንችላለን። መጀመሪያ እንዴት ትዳር ይኖራል ብለው ነበር ሲናገሩ የነበረው። ምላሹ ሲሰጣቸው ነው ወደ ቁጥሩ ይገቡና ከአንድ በላይ ሴት ናቸው እስከ 72 የሚደርሱ ሁረል ዒኖች ለጀነት ሰዎች ይሰጣል ተብሏል። ይሄንን ነው ዝሙት የምንለው ካሉ ደግሞ ዝሙት እኮ ከቁጥር ጋር አይገናኝም ነው እኛ የምንላቸው። ዝሙትን ዝሙት የሚያሰኘው ህገወጥነቱ እንጂ የቁጥሩ መብዛት አይደለም። አንድ ሴትስ ብትሆን በህገ ወጥ መንገድ አንድ ሰው ትዳር ሳይመሰርት ከሷ ጋር ግብረ ስጋ ግንኙነት ከፈጸመ ይሄም እኮ ዚና ነው ተብሎ የሚጠራው። ቁጥሩ አይደለም የወሰነው። ዝሙትን ዝሙት ያሰኘው ከአንድ በላይ የመሆኑ ጉዳይ ሳይሆን ህገ ወጥ መሆኑ ነው። አላህ ያልፈቀደው ትዳር መሆኑ ነው። ስለዚህ ከአንድ በላይ የሚለው ነገር ከዝሙት ጋር አይገናኝም። ዛሬም በዚህ ምድር ላይ እኮ አንድ ሙስሊም ወንድ አቅሙ ከቻለ እስከ አራት ሴት እንዲያገባ ተፈቅዶለታል፣ በእኩልነት የሚያስተዳድር ከሆነ። ከአንድ በላይ እስከ አራት ማግባቱ ግን በምንም logic ዝሙት ሊባል አይችልም። ጌታው ነው የፈቀደለት። እነዚህ አራት ሴቶች ከሱ ውጭ ሌላ ወንድ ካልጠበቁ፣ እሱ ደግሞ ከአራቱ ሚስቶች ውጭ ሌላ ሴት ጋር ካልሄደ በየት መንገድ ነው ዚና ተብሎ የሚጠራው? መሆን ያለበት ምንድን ነው? ህገወጥ ተግባር ከሆነ ግን ብዙ ሴት ብቻ ሳይሆን አንድ ሴትም ጋር የሚደረግ ግንኙነት ሁሉ ዚና ወይም ዝሙት ተብሎ ይጠራል። በጀነት ውስጥ በተለይ ለሙጃሂዲኖች እስከ 72 የሚደርሱ ሁረል ዒን ሴቶችን አላህ አዘጋጅቶላቸዋል። So what ምንድነው ችግሩ? ምኑ ነው ዝሙትስ የሚሰኘው? እንደዚህ አይነትን የጀነት life አንፈልግም፣ አስቀያሚ ተግባር ነው የምትሉ ከሆነ በዚህ ምድር ላይም የአስቀያሚ ዘር ነበራችሁ ማለት ነው። ለምን የተገናኛችሁት እኮ በግብረ ስጋ ግንኙነት ነው። እናትና አባታችሁ ትዳር መስርተው ፍቅር ተለዋውጠው ነው እናንተን የወለዷችሁ። ስለዚህ እዛ አስቀያሚ ከመሰላችሁ እዚህም በአስቀያሚ ዝርያ በኩል ነው የመጣችሁት፣ በመጥፎ ተግባር ነው እየተባዛችሁ የመጣችሁት ማለት ነው። ለማንኛውም ጀነት በእምነትና በመልካም ስራ እንጂ በግዳጅ ስላልሆነ የሚገባባት እናንተ ይህን የጀነት ጸጋ ማትፈልጉ ከሆነ ማንም ያስገደዳችሁ የለም። ለፊዎች ይለፋሉ፣ በአላህ ተውፊቅ በአላህ እገዛ ያገኙታል ማለት ነው። ጀነትን ያላገኘ ደግሞ ያው ያለው አማራጭ ጀሀነም እሳት መግባት ነው። እዛ ጋብቻ ስለሌለ ምናልባት ጋብቻ የሌለበትን የሚፈልግ ሰው ያው ወደዛ መሄድ ይችላል ማለት ነው። ቁም ነገሩ ግን ኢስላም ሁረል ዒን ሴቶችን ለኛ መፍቀዱ ከዚና ጋር ምንም ያገናኘው ነገር የለም። ዝሙት ህገወጥነት ነው። ህገወጥም ስለሆነ አላህ በዚህ በዱንያ ላይ ወላ ተቅረቡ ዚና ይላል። ዝሙትን አትቅረቡ፣ ኢነሁ ካነ ፋሒሻ እጅግ በጣም አስቀያሚ መጥፎ ተግባር ነው። ወሳአ ሰቢላ መንገድነቱም የከፋ ነው ብሏል። ከሙእሚኖች ባህሪ እንኳ ራሱ ሲገልጽ አንደኛው ባህሪያቸው ወላ የዝኑን ብሎ ነው የገለጻቸው፣ ዝሙትን የማይፈጽሙ ናቸው ነው የሚለው። ስለዚህ ዝሙት በዚህ ዱንያ ላይ ይህን ያህል አስቀያሚ መሆኑ ከተገለጸ እንዴት ነው አስቀያሚና መጥፎ ተግባር የሆነውን በአኼራ አላህ በጀነት ይፈቅዳል የምንለው? በጀነት ውስጥ በፍጹም ዝሙት የለም፣ ትዳር ነው ያለው። ስለዚህ ያ ደግሞ መኖሩ ምንም ስህተት የለውም። አላህ ቀጥተኛውን መንገድ ይምራችሁ በማለት ሁላችሁንም ወደ ኢስላም ዳዕዋ አደርግላችኋለሁ። ከኢስላም ውጭ የጀነት መንገድ የለም።